ቃችሁ ጀምሪ። እኔ mute ግን
እሺ። የሚጀምረው የጎረቤት ልጆች ነን። ማለትም እኛ ቤት ሰርተን ስንገባ እነሱ ተን ከዛ ከጎን ያለው ቤት ባዶ ነበረ።
ቆይ አንዴ ይቅርታ፣ አንዴ።
ሊከራዩ መጥቶ ነው የተዋወቅነው። የመጣ ቀን ነው እሱ እንደሚነግረኝ ከሆነ የመጣ ቀን ያየ ቀን ነው የወደደኝ። ከዛ ጎረቤት አትፈልጉም ምናምን ሲለኝ እኔ serious ሁኜ ቤት ውስጥ hard ስለሆነ ምንም አይነት መልስ ሳልሰጠው ወደ ቤት የገባ። ከዛ ታናሽ እህቶች ነበሩት የኔ እኩያዎች፣ ከእነሱ ጋር አቀራረብ ጀመረ ጉርብትናችን። ከዛ በኋላ ልጁ እናቱን በጣም የሚወድና የሚያግዝ ነው በስራ። እናትየው ጉሊት ነጋዴ ነበሩ እና እኛ ቤት ደግሞ እንዴት ነበረ፣ father ተፈናቅሎ mother ነች ብቻችንን የምታሳድገን። ብቻ የቤተሰብ ታሪካችን ራሱ ብዙ ነው። ብቻ ለፍቅር ላውራው፣ ስለ ፍቅር ብቻ ላውራ ብዬ ነው። እና ተዋወቅን፣ መግባባት ጀመርን። ያየ ስነ ምግባሩ ምኑ በጣም አሪፍ ነው። ከዛ የኔ 16 ዓመት ልደቴ ሲከበር ተጠርቶ ቤት መጣ። ልደቴን እህቶቼ ምናምን ነበር ያከበሩልኝ። ከዛ በተከበረ ልደቴ በተከበረ በሶስተኛ ወር mother አባቷ ይሞትና አባቷን ልቀብር ስትሄድ የእሱ እህቶች እኔን እንዲያስተዳድሩ የሉም፣ ሌሎቹ ስራ ምናምን አዲስ አበባ ላይ ነበሩ። እኔን እንድታስተዳድር ትመጣለች ከሌላ ጓደኛዬ ጋር። ከዛ እሱም መጥቶ አምሽቶ ምናምን መሄድ ይጀምራል። ከዛ በዛ መሀል ስንሸኘው ምናምን እንላፋለን፣ እንቃለዳለን ምናምን። ከዛ በኋላ እንዴት እንደሆነም እሱም ሳይጠይቀኝ እኔ ምንም አይነት እንትን ሳንል ተቀራረብን፣ ጓደኛ ሆነን። ከዛ በዛ መሀል mother ስትመለስ እኔ እና እሱ ጓደኝነት ጀምረናል። መሳሳም ምናምን ደረጃ ላይ ደርሰናል። ከዛ በኋላ እሱና እኔ ጓደኝነት ከጀመርን በኋላ mother እንደዚህ አሁን ሰፈር ውስጥ እንዳንታይ ምናምን ወጣ ብዬ ሂጄ ነው የምንገናኘው፣ አስፋልት ላይ ምናምን፣ ካፌ ውስጥ ምናምን። አምሽቼ ስመጣ ግን mother ትልቅ ወንድም ስለሌለ፣ ቤት ውስጥ ማንም ስለሌለ እኔ ነኝ እና ታናሽ ወንድሜ ነው ያለው ቤት ውስጥ፣ እና ተቆጣልኝ፣ ምከርልኝ እያለች እሱን ጠርታ ነው የምታስቆጣኝ የነበረው ማለት ነው። ከእሱ ጋር አምሽቼ መጥቼ እንዴት ነው የምታየው እሷ እንደ ታላቅ ወንድም እና እሱን ደግሞ መጥቶ ይጮሃል። ከእሱ ጋር ነው ያመሸሁት፣ ግን ይጮህብኛል። ከዛ ያንን ነገር እንደዛ እንደዛ እያልን ብዙ ጊዜ ቀጠልን። ከዛ የሆነ ቀን ክፍል ከኋላ
mother ላይ ድራማ እየሰራችሁባቸው ማለት ነው።
በይ wow። ከዛ በኋላ ከኋላ ክፍል ተሰጥቶ የነበረ ለእኔ ክፍሌ ውስጥ ከእህቱ ጋር ምናምን እናጠና ነበረ እና እሱ መጥቶ አስጠናልኝ ትለዋለች። ይመጣል በደንብ የፍቅር ሀሁ አስጠናኝ ይልሻለሁ አቡቲ። ከዛ mother መጠርጠር ጀመረች። ማለት ሀቭ እርግጠኛ ባትሆን መጠርጠር ጀመረች። ከዛ እሷ መጠርጠር ስትጀምር እንደዚህ እንደዚህ ብዬ ነገርኩት። አሁን እንደዛ ካልኩት በኋላ እሱ በቃ ታዲያ እንዴት ይሻላል፣ እንዴት ይሻላል ምናምን ነገር ማለት ጀመርን። ከዛ በኋላ እንጀራ አባቴ አወቀ ማለት ነው። አብሮን ይኖር ነበረ። Mother ታውቃለች፣ ውስጧ ነግሯታል፣ ግን ብዙ አልደነቃትም አልገረማትም ነበረ። ከዛ እንጀራ አባቴ ሲያውቅ ግን ነገሮች ተቀየሩ። በጣም hard አረገብኝ ማለት ነው። ተቆጣ። ከዛ ሁሉም ቤተሰብ እንዲያውቅ አረገው ማለት ነው። ከዛ ሁሉም ቤተሰብ ሲያውቅ ደግሞ እንዴት በማረጅ ሰዓት አይደለ ወይ ታላላቅ ወንድሞቼም እህቶቼም መቆጣት ጀመሩ። እንዴት በዚህ እድሜሽ እና mother ደግሞ እንዴት እንደ ልጄ እያየው ጉድ ትሰራኛለህ እሱም ማለት ነው ማለት ጀመረች። ከዛ በኋላ ታላቅ እህቴ አሁን አሜሪካ ነች ያለችው፣ እሷ ጋር እንደሆን ወሰደችኝ። በቃ ከዛ እንደዛ ማርቃ ወስዳኝ ማለት ነው። እሱ ይመጣል፣ ትምህርት ቤት ሲሄድ አብሮኝ ይሄዳል። ከዛ ስመለስ ይሸኘኛል። እንደዛ እያልን ብዙ ዓመት አብረን ቆየንና ነገሮች አልተው ስል እንጀራ አባቴ ሌላ ትዳር እንዲይዝ ባል አመጣልኝ ማለት ነው። ዘጠነኛ ክፍል እያለሁኝ ባል አመጣና በቃ የትዳር ከሆነ ይሄንን ሰውዬ አግቢ፣ መጋዘን አለው፣ መኪና አለው፣ እንዲህ አለው፣ ስለዚህ ይሄንን ነው ማግባት ያለብሽ ብሎ አለኝ ማለት ነው እንጀራ አባቴ። ከዛ ልክ ይህን ወሬ ስሰማ እኔ ተነስቼ ጠፋሁባቸው። ግን የጠፋሁት እዛው አካባቢ እዛው ሀገራችን ውስጥ ሆኖ ከቀበሌ ራቅ ያለ የሆነ ሆቴል ስራ ገባሁኝ። ከዛ እዛው ሴትዮዋ ደግሞ ስታይ ወይኔ ገና አንድ ፍሬ ልጅ ነሽ እኮ ለስራ እንዴት ምናምን ስትል እናትም አባትም የለኝም ብዬ ዋሸኋት። ከዛ በቃ እኔ ጋር እየኖርሽ እዚሁ ትሰሪያለሽ አለችኝ እና እሷ ጋር እየኖርኩኝ መስራት ጀመርኩኝ። ግን ሮብ ሮብ ረፍቴ ስለነበረ ከጓደኛዬ ጋር እንገናኛለን። ቤተሰብ ግን እያፋለገ ነበረ ማለት ነው። እዛ መጨረሻ ላይ እሱን አሳሰሩት እና ጓደኛዬ ማለት ነው አንተ ታውቃለህ ያለችበትን ቦታ ተናገር ብለው እሱን አሳሰሩት። ከዛ በኋላ እሱን ሲያሳስሩት እኔ ወጣሁኝ ማለት ነው። ከሚሰራበት ቦታ ወጥቼ ይኸው አለሁኝ ስል አባቴ ደግሞ ወታደር ነበረ፣ ተፈናቅሎ የራሱ ሀገር ሂዶ ነበረ ማለት ነው። እኛን ትቶ እናታችን ላይ ሂዶ ነበረ። ከዛ ልክ ይህን ወሬ ሲሰማ መጣ። እሱ ደግሞ በተራው ካልወሰድኳት እኔ አለ። ከዛ እኔ መውሰድ አለብኝ ምናምን ሲል ቤተሰቡ ውሰዳት ውሰዳት በቃ እዚህ ልትበላሽ ነው ምናምን ብለው ሲሉ ተነስቶ ሊወስደኝ ሲል መናኸሪያ ውስጥ ከገባን በኋላ ከሱ እጅም ጠፋውበት። ከዛ ከሱም ጠፋውኝና ከዛ መጨረሻ ላይ ከሱ እጅም ጠፋውበት እና መጨረሻ ላይ ተውን በቃ መተው ሲጀምሩ ታላቅ እህቴ አሁን ውጭ ሄደችው እኔ ጋር ትኑር እኔ ጋር ትማር ምናምን አለች እና እሷ ወሰደችኝ። በቃ freedom ተሰጠን ማለት ነው። ከዛ በኋላ አብረን ቆየን። አሁን እሷ ወደ ውጭ ስትሄድ ተመልሼ እናቴ ቤት አልገባም ምናምን አልኩኝ። ከዛ በኋላ እሱ ስራ ያዘ። በዛ መሀል ትምህርቱን ጨርሶ ነበረ። ትምህርት ጨርሰ ነበር፣ ስራ ያዘ። ትንሽ ቤት አንድ ክፍል ቤት ተከራየንና ምንጣፍ አንድ ትንሽ የቁም ሳጥንና ምንጣፍ ነበረ ፍራሽ። ከዛ በዛ መኖር ጀመርን ሁለታችን፣ እሱ ስራ እየሰራ በገዛ ፈቃዳችን ተጋብተን ማለት ነው። ከዛ በኋላ ቤተሰብ ደግሞ ልክ የመጀመሪያ ልጄን ሳረግዝ ማዘር በቃ ተመለሰች ወደኛ መጣችና በቃ ሽማግሌ ላክና ተቀብለናል አለችው። ከዛ ሽማግሌ ስንልክ ግን የምንደግስበት ብር ስለሌለ ድግስ እንዳትሉን አልኳት። ከዛ በኋላ በቃ ትፈራረሙና እንደ እንትን ይሆናል ምናምን አለች። ልክ ሽማግሌ ስንልክ እንጀራ አባቴ አሁንም አይሆንም፣ ራሱን ያልቻለ ሰው እንዴት ነው እሷን የሚያገባው ምናምን፣ አብረን መኖር እኮ ጀምረናል፣ አርግዣለሁ፣ ስለዚህ እሷ ትምጣ ቤት ምናምን አለ። አይሆንም አለን። ከዛ ማዘርም በቃ ከሆነ ሆነ ነው አርግዛለች አሁን አለችው። ሽማግሌ አልቀበልም አለ። እኔ እና እሱ መኖር ጀመርን። እዛ እኔ እና እሱ ስንኖሩ እሱ ከሚሰራበት ስራ ግዢ ክፍል ሆነና ሳልወልድ ማለት ነው 9 ወር ገና ሳይሞላኝ እቃም ገዛዛ፣ የቤት እቃ ምናምን አሟላን። ደህና ኑሮ። አንድ ክፍል ቤት ነበረ ተከራይተን የምንኖረው፣ ሁለት ክፍል ቤት ሆነ። ከዛ በኋላ እንደዛ እየኖርን ልጅ ወለድኩኝ፣ የመጀመሪያ ልጄን። ከዛ በኋላ ስራ ላይ ችግር ተፈጠረበት እና እሱ ሌላ ሀገር ሄደ ማለት ነው። እዛው ኢትዮጵያ ውስጥ ሆኖ ነገር ግን በቃ ስራ ቦታ ላይ የሚያሳስረው አይነት ደረጃ ላይ ደረሰና ሄደ። ልክ እንደዛ ሲሄድ ለመጀመሪያ ላይ አብረን እየኖርን በሚያገኘው ብር እቃ ምናምን ገዛዝተን እየኖርን ነበር። ከዛ ማዘር አንድ ከኋላ ያለውን ቤት እንጀራ አባታችን ግቢ ስገባ ያለበት እኛ የምንኖርበትን የነበረው ከቤተሰቦቹ ጎን የነበረውን ቤት ሰጠችን። ገብታችሁ ኑሩበት የቤት ኪራይ ከምትከፍሉ ብላ ማለት ነው። እዛ ቤት ውስጥ እየኖርን እያለ ይሄ ችግር ተፈጠረና እሱ ተነስቶ ይሄዳል። ከዛ እኔ ሀቡዬ በሚሰጠኝ ብር የሆነ የሆነ ነገር የቤት እቃ ምናምን መገዛዛት እንጂ እንደዚያው ለነገ እንዲሆናል ምናምን ብሎ save ማድረግ ልምድ የለኝም። እሱ ግን ጎበዝ ነው፣ ብር ያስቀምጣል ብዬ ነበር የማስበው። ያ ችግር ተፈጥሮ ድንገት ሲሄድ ግን ምንም አይነት ነገር እጃችን ላይ አልነበረም። በዛ መሀል ግን እሱ ቤተሰቦቹን ለእህቶቹ ኮስሞቲክስ ቤት፣ ለአንዷ ፀጉር ቤት ምናምን ከፍቷል። በዛ ሰዓት እኔ ብር ለምን ከፈትክ ለእንትና እንዲያረግ ምናምን የሚለውም ጥያቄ የለብኝም። ምክንያቱም በጣም ከድሮም ቤተሰቦቹ ዝቅተኛ ስለነበሩ ወደ እነሱ ነው ትኩረቱ ምናምን በቃ ለእናቴ እንዲያርጌ እንዲያስቁሜ እንዲያርጌ ነው እና ያን ነገር እደግፈዋለሁ እንጂ አልቃወመውም ነበር። ነገር ግን አሁን እሱ ጥሎ ሲሄድ እጃችን ላይ ምንም አይነት ገንዘብ አልነበረም። 3,000 ብር ብቻ ነበረ ከቡኬ። ያችን ብር አውጥቼ እሱ መሳፈሪያ እንዲኖረው አድርገን ሄደ። ከዛ ባጃጅ ነበረ፣ በመሀል ባጃጅ ገዝቶ ነበረ።
ከዛ በኋላ የባጃጁ ገቢ ወደ እሷ ይግባ ምናምን ነገር አለ። ከዛ በእህቱ ስም ስለነበረ የገዛው በዛ ሰዓት፣ ምክንያቱም በሁለታችንም ስም ያለ ንብረት በሄደበት አጋጣሚ ቢገኝ ኖሮ ይወሰድ ነበር እና እህትየው ደግሞ ባጃጁን ሸጠችው። ከዛ ለእሱ በየወሩ ብር ትልካለች። እዚህ ጋር ደግሞ ለእኔና ለልጄ የሚያስፈልገንን ትሰጠናለች። እኔም ስራ ነበረኝ፣ እየሰራን ቆየን። ከዛ በኋላ እንደዛ እየቆየን እያለ አንድ አመት ልጄ 1 አመት ሞላው። ከዛ አመት ከሞላው በኋላ ልጄ እኔ የራሴን ስራ መስራት ጀመርኩኝ። ነገር ግን እህቶቹ በጣም ኃይለኛ ሆኑብኝ። ማለት ልጄ እነሱ ቤት ነው የሚውለው፣ እኔ ስራ ሲሄድ ምናምን እናትና አባቱ በጣም አሪፍ ነበሩ። ከዛ እነሱ ኃይለኛ ሲሆኑብኝ ለእሱ ደውዬ እንዲህ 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 ብዬ መንገር ጀመርኩኝ። ከዛ ብሶቴንም እኔንም ብቻ እንደገና ደግሞ በቃ ልጅነት በመሀል ላይ ስለነበረ ስወልድ ምንም እንደዚህ አለመቆጣጠሬ ይቆጨኝ ነበረ። እህቶቼ ደግሞ በቃ ተይ እያልንሽ ነበረ፣ እንዴት ደግመሽ እንደዚህ አይነት ነገር ምናምን ብለው ብቻ እንትን ተበሳጩብኝ። ከዛ በራሴ መንገድ እንትን ማለት ጀመርኩኝ፣ መኖር ጀመርኩኝ።
ውዴ እህቶቹ፣ ይቅርታ፣ እህቶቹ ኃይለኛ ሆኑብኝ ስትይ እኮ አላብራራልሽንም። በደፈናው ነው ያልሽን። ኃይለኛ ሆኑብኝ ማለት እንዴት አልገባኝም። ምን ለምሳሌ ምን ያደርጉሽ?
አሁን እነሱ አይደለ ኮስሞቲክስ ቤት ያላቸው እና ለእኔ ለልጁ ወጪ ምናምን ስጡ ተብለዋል። እና በዛ ምክንያት ስትሰጠኝ ምናምን የምታሳየኝ ፊት፣ እንደገና የምታሳየኝ ፊት፣ እንደገና የምትናገረው ንግግር፣ ብቻ ብዙ ነገር ብዙ መቆሳሰል የለም፣ እንደዚህ መቆሳሰል ደረጃ ደረስን። አንድ ሀቡ ውስጥ እየተጠራው ነው።
እሺ ማሬ፣ እየጠየኩሽ ነበር ባጃጁ ለምን ተሸጠ ብዬ እና እህቶቹ ምን ምን እንደሚያደርጉት።
ባጃጁ ለምን ባጃጁ ለምን ተሸጠ አይደለም፣ በገቢው ለእሷ ይግባ ተባለ፣ ለእኔ ማለት ነው።
እንዲሸጥ ፈልጋችሁ?
ስለዚህ ማስገባት አልፈለገችም። በእሷ እጅ ነው ሳንቲም መስጠት የፈለገችው። ያንን ነገር ማድረግ ስለፈለገች ባጃጁ ተበላሸ ሸጥኩታለች ማለት ነው። እሱ ወደዚህ መጥቶ ማስተካከል አይችልም። ምክንያቱም የሄደበት መንገድ ጥሩ ስላልነበረ ተፈላጊ ነገር ነው ማለት ነው። ከዛ እሱም እዛ ሆኖ ይናደዳል። ግን መጀመሪያ ነበር ያጠፋ ነው። ከዛ ያንን እንደዛ አደረግን። ከዛ አንደኛ እህቱ DV መጣላት ማለት ነው በዚህ መሀል። ከዛ አንደኛ እህቱ DV ሲመጣላት ስፖንሰር የሚሆን አጠፋ ማለት ነው። ከዛ እኔ እህቴ ጋር ደወልኩኝና መልሼ ማለት ነው፣ እኔ እህቴ ጋር ደውዬ በእናትሽ እንዲህ እንዲህ መጥቷል እና እንዲህ ካለንበት ነገር እንኳን እሷ ከረዳችን ተቀበያት ብዬ አልኳት። እናንተን የምታግዛችሁ ከሆነ ችግር የለም እኔ ለመቀበል አለች እና እህቴ ወሰደቻት ማለት ነው። ከዛ እዛ ከሄደች በኋላ እችኛ ሁለት ነበሩ አይደለ እኔን እንትን የሚሉኝ በጣም የሚያስቸግሩኝ፣ አንደኛው የምታስቸግረኝ ሄደች አሜሪካ ማለት ነው። ከዛ በኋላ እህቴ ጋር ከሄደች በኋላ ደግሞ እህቴ ማስቸገር ጀመረች ማለት ነው። Even ብላ ባሏን ቀማቻት ማለት ነው የእህቴ።
ኧረ ዝም በይ።
እውነት።
እንዴት አስረጅ።
ከዛ እዛ አረፈች፣ ተቀበለቻት፣ አሳረፈቻት። ከዛ ስራ እስከሚገኝልሽ ብላ እሷ ጋር አስቀምጣት ብቻ ባልየውን እንትን አለች፣ አሳሳተችው። ከዛ እህቴ ይሄንን ልጇ ይነግራታል። ትልቅ ልጅ አላት። ልጇ ይነግራት እና ይሄንን ነገር ከሰማች በኋላ ወስዳ ሆስፒታል ስታስመረምራት እርጉዝ ነች። ከዛ በኋላ ይሄ በርበሬ ምናምን ይሄ ከዚህ ሀገር የተላከውን ነገር ታስይዛትና ቤት ተከራይታ እንደ ፍጥርጥርሽ ብላ አስቀምጣ እሱን ከቤት ታስወጣዋለች። ከዛ በእኔ ምክንያት ነው እንግዲህ ይሄ ሁላ ለእህቴም የተረፈው ጦስ ማለት ነው። ከዛ በኋላ እንደዚህ ታደርጋለች። እሱ ይቅርታ ይጠይቃል። ከዛ በኋላ ልጆቹን አብረን እናሳድግ በሚል አብረው እሱ ተመለሰ። ከዛ እሷን ለካ እንድታስወጣ አድርጓታል። አስወጣች። ከዛ ያ ነገር አለ። ከዛ በኋላ ያ ነገር እሷ እንዳሰማ ተብሎ ግን ለእኔ የሰማሁት በቅርብ ነው። እንግዲህ ያንን ነገር እዚህ ሀገር ላለችው ለእህቴ ነው የነገረቻት እንጂ እኔ እንድሰማ አልተፈለገም። ምክንያቱም ይሄ ችግር አለባት እንደገና ይሄንን ሰምታ ደግሞ ምንድን ነው ምናምን ተብሎ እነሱ ለእኔ እንትን ብለው አልነገሩኝም ነበረ። ከዛ በኋላ የተወሰነ ዓመት ከቆየ በኋላ ነገሮች ከዛ በፊት የእሱ መስሪያ ቤት ፖሊስ ምናምን ይዘው መጥተው እሱ ቤተሰብ ጋር ሲሄዱ አግብቶ ወጥቷል። እኛ የምናውቀው ነገር የለም። ስለዚህ ሚስቱ እዚህ ጋር ነች፣ ሚስቱን ጠይቁ ብላ ያቺ ትልቅየው እህት ይዛብኝ መታለች ፖሊስ። ከዛ በኋላ ፖሊሶቹ ሲመጡ እኔ የማውቀው ነገር የለም፣ ያለ ነገር ካለ ፈትሻችሁ ውሰዱ እና እኔ ምንም አይነት ነገር የለም ምናምን ብያቸው፣ ፖሊሱ እንደውም ከልጅ ጋር ነበረ ያየ አዝኖ ለእኔ ማለት ነው። በቃ እኛ የጠቆመችን ሚስት እንዳለው ራሱ አልናቅም። እኛ የጠቆመችው ግን እህቱ ነች፣ ተጠንቀቂ ለራስሽ ብሎኝ ሄደ ማለት ነው። ከዛ ያ ነገር ከተፈጠረ በኋላ እሱ መምጣት ጀመረ። እንዲህ ተደብቆ ይመጣና የተወሰነ ጊዜ ቆይቶ መሄድ ጀመረ። ከዛ በኋላ ለካ ሳንቲም ሰጥቷቸው አስቀምጦ ያላቸው ነበረ ማለት ነው። ከዛ እሱን ሳንቲም መጠየቅ ጀመረ እሱ ማለት ነው። ሲጠይቅ አሜሪካ ሄደችው ይዛ ሄዳለች ማለት ተሳፍራበታለች። ትኬትም ከዚህ አግብታ ያልሄደችው እሱን ወጪ በእሱ ነው ያደረግነው አለችው። እዚህ ያለችው ማለት ነው። ከዛ እንደዛ ስትለው እሺ በቃ ሰርታ ትመልስ ተባለ እና ያቺኛዋ ወታ አፓርታመንት ተከራይታ የሆነ ሱፐር ማርኬት ውስጥ አስቀጥራታለች። Sister ስታስወጣት ማለት ነው። አደራ አለብኝ ብላ ማለት ነው። ከዛ ያን ነገር እንትን ካለ በኋላ ካደረገ በኋላ እሱ ይህንን ብር ከጠየቃቸው በኋላ የለም አሉት። ከዛ እኔ ፋብሪካ ነበር የምሰራው። ፋብሪካ እየሰራሁኝ እቁብ እየጣልኩኝ ምን እያልኩኝ የቺፕስ ማሽን ገዛሁኝ ማለት ነው። ቺፕስ ማሽን 700 ብር ያኔ እሱን ገዛሁኝ። እዛ መጣ እሱ። እኔ ቺፕስ መስራት ጀመርኩኝ። ያንን ቺፕስ ማሽን ለመግዛት ግን ጠይቂያት ነበር እሷ ብር እንድሰጠኝ ማለት ነው። ከዛ በመሀል ያችኛዋ ከሄደች በኋላ ስልክም አትደውልም። ደውላ እህቶቿን እናቷን ነው የምታናግረው። Sister ቤት እያለች ራሱ ማለት ነው። እኔን እንደዚህ thank you ምንም አይነት ነገር አላለችም። እና እኔ ዘጋሁኝ። እዚህ ጋር ደግሞ ብር የሚሰጠውን ነገር ይበቃናል፣ በቃ አያስፈልገኝም፣ እኔ ደሞዝ ተጨመረልኝና አያስፈልገኝም፣ ከዚህ በኋላ አትስጪኝ አልኳት። እዚህ ጋር ጥሩ ፊት ስለማታሳይ ማለት ነው። ከዛ ወይ ደግሞ እንዲህ ይደረጋል፣ እሱ አምጪልና ብር፣ ከዛ እሱ እንደገና ለእኔ ይልካል ማለት ነው። ይሄ ነገር ሲፈጠር እንደዛ ማድረግ ጀመረ። ከዛ በኋላ ይህኑ ጀመርኩኝ፣ ሱቅ ከፈትኩኝ። ከዛ ፋብሪካችን ተዘጋና አገልግሎት ሲሰጠን ሱቅ ሰራሁኝ በር ላይ ማለት ነው። ሱቅ ሰርቼ ቺፕስ እየሸጥኩኝ አንዳንድ እቃ እያመጣሁኝ ሱቁን ማስተካከል ጀመርኩኝ። የዛን ሰዓት እሱን መተህ መስራት ትችላለህ ማለት ነገሮቹ ቀለሉለት። ከሱ ጋር የነበሩ ልጆች ታስረው ወጡ ምናምን። የእሱ ነገር ሲቀል እና በቃ ተባለ እና እሱ መጥቶ እሱ ሱቅ መስራት ጀመረ። እኔ ቺፕስ መሸጥ ጀመርኩኝ። ከዛ ጥሩ ነገር መኖር ጀመረ ማለት ነው። ለእሱም ብሩን አልመለሱለትም። ከዛ ያንን ኑሮ እየኖርን የእነሱ ሱቅ እየከሰረ መጣ ማለት ነው። የእህቶቹ የከፈተላቸው ሱቅ እየከሰረ መጣ። ከዛ ዘጉት እነሱም ሱቁን። ከዛ እሷም አገባች እህትየው። ሁሉም የራሱ ኑሮ ከስሬ ብቻ ከጎናችን ሄዱ ማለት ነው። ከዛ እኔ እና እሱ በሰላም እየኖርን አሁን የ15 ዓመት ልጅ፣ ትልቁ ልጃችን 15 ዓመት ሆኖታል። በሰላም እየኖርን ነበረ። ከዛ ይሄንን ወሬ ሲሰማ፣ የ sister ን ጉዳይ ሲሰማ okay, I will come ነገር ስሰማ ውስጤ እኔ ቅሬታ ተሰማኝ። እዛ እህቴን እንዲያሰቃይቼ እንደገና በእኔ ጉዳይ እሷ እንደዚህ ሆና እንደገና ለእሱ እንዲህ ማለት እሱን መናገር ጀመርኩኝ እኔ እና የነበረው ሰላም እየጠፋ መጣ እሱ መሀል ማለት ነው። እህት እንዲያርጋ እንዲሆኑ እንዲያርገው ድሮም እንዲያርገውኝ የምለው እኔ ነበርኩኝ እና እሱ ግን ዝም ብሎ በቃ አሜን ብሎ ነው የሚቀበለው ስናገረው ማለት ነው። እንደገና የምንኖረውም የእናቴ ቤት ላይ ስለሆነ ይላል ሁሌ እናትሽ ቤት ስላለው ነው እንደዚህ ነው ምናምን ማለት ጀመረ እሱ ማለት ነው። ከዛ እንደዚህ አይነት ጭቅጭቆች ሲበዙ አንድ ቀን ቁጭ አደረኩትና በቃ ያለው ነገር እንዲህ እንዲህ ነው፣ ፊት ለፊቴ ደውለህ እሷን ከተናገርካት በኋላ ያለን ነገር አብሮ ይቀጥላል። እኔም ሳልናገራት አንተም ሳትናገራት ያደረገችውን ነገር እንዳላወቀ ሁኜ ማሳለፍ አልፈልግም። አሁን አውቄያለሁ፣ ደውልና ፊት ለፊቴ ተናገራት፣ አላረኩም ትበል ወይ አድርጌያለሁ ትበል አልኩት። ከዛ ደወለ፣ ያወራት ነበረ በፌስቡክ፣ ደውዪ ብሎ አስደወላት። ከዛ ይሄን ነገር ለምን አረግሽ ስል ጸጥ አለች ማለት ነው። ከዛ እኔ መናገር ያለብኝን ቃላቶች ሁሉ መሳደብ ያለብኝን ሰደብኳት፣ ዘጋችሁ ስልኩም ማለት ነው።
ያ ነገር ከወጣልኝ በኋላ እሱም መናገር ተውኩኝ። እሱም ወደ እኔ side አድርጎ መናገር ጀመረ። ስለዚህ ተውኩትና አብረን መኖርን ጀመርን። ከዛ በኋላ ሁለተኛ ልጅ ወለድን። አሁን ሰላማዊ ኑሮ እየኖርን አንዴ ዶሮ፣ አንዴ ልብስ መስፋት፣ ብቻ ብዙ ስራዎችን እሰራለሁ። ከዛ በኋላ አሁን ግን ምን አሰብኩኝ፣ መሀል ላይ እናቴን ከባሏም ተፋታ ምን ብላ ቆርባ እኔ ጋር አምጥቻት እኔ ጋር ነው የምትኖረው አሁን ላይ ማለት ነው። ግን እንደዚህ ለየት ያለ ነገር አድርጌላት አላውቅም። እሷ ሁሌ የምትመኘው ምንድን ነው፣ እስራኤል መሄድ ትፈልጋለች ምናምን። እነ sister ደግሞ ስታገባ ያኔ እንጀራ አባት ስላልፈለጉ ምንም አይነት ነገር አያረጉም፣ አይረዱም። ኩርፊያ ላይ ናቸው ማለት ነው። እንዲህም እኔ ጋም አይረዱም። በቃ ያ ነገር መጣ። የእሱ እህት እንደዚህ ያቆራረጠችን አትንገሯት አለች እንጂ sister ልቧ ክፍት አይደለም ለእኛ አንረዳዳም ማለት ነው። ከዛ በኋላ አሁን እናቴን እስራኤል ሀገር መላክ አለብኝ ስለው በቂ ኑሮ እየኖርን ነው፣ ልጆቹን ደህና ትምህርት ቤት እያስተማርን በምንሰራው ስራ በቂ ኑሮ እየኖርን ነው። ግን እንዲላፊ ለእናቴ ብለሽ የምታደርጊው ነገር የለም፣ እሱም ማድረግ ግን አልችልም። ስለዚህ ተነስቼ ወደ አረብ ሀገር መሄድ አለብኝ አልኩት። ከዛ እሱ ባለን ነገር እዚህ ያለውን ነገር ሽጠሽ ወይ ልብስ መስፊያ ምናምን ገዝቼ ነበር፣ እሱን ሽጠሽ ለምን አንሞክርም አለኝ። ከዛ እሱ በቃ ስላልሆነ ልሂድ አልኩትና አሁን ወደ አረብ ሀገር መጣሁ እልሻለሁ። አሁን እየሰራሁኝ ነው፣ እያጠራቀምኩ ነው። ይህን ይመስላል ታሪኬ በአጭሩ። ብዙ ነገሮችን አጭር አጭር አድርጌ ነው ያወራሁት። ማዳሜም ስለመጣች።
ስንት ዓመት ሆነሽ አሁን አረብ ሀገር ከመጣሽ?
ገና 5 ወር።
5 ወር። ስንት ዓመት ነው ለመስራት? እናትሽን እስራኤል ለመውሰድ የስንት ዓመት ደሞዝ ያስፈልግሻል?
የ2 ዓመቱ 700,000 ነው ብለውኛል። 400,000 ነው ምናምን ነው የሚያስፈልገው ያሉ። እንግዲህ ደግሞ ሰርቼ ስጨርስ ስንት እንደሚደርስ አላውቅም።
ስለዚህ እናትሽን እስራኤል ለመላክ ለሕክምና አይደለም፣ ነፍሷን ለማትረፍ አይደለም። እናትሽን እስራኤል ለመላክ ብቻ ብለሽ ልጆችሽን፣ ሁለት ልጆችሽን ያለ እናት እንዲያድጉ ጥለሽ አረብ ሀገር ትመጫለሽ? ለምን? እህቶችሽ አሜሪካ ያለችው እህትሽ ለምን አትወስዳትም?
እነሱ ደስተኛ አይደሉም። እሷ ያኔ ነገርኩሽ እንጀራ አባት አግብታ ተይ እያሉ አግብታ ስለኖረች አሁን ብዙ focus አይሰጧትም ለእሷ። እኔ ደግሞ እናቴ በህይወት እያለች የምትፈልገውን ነገር ማድረግ ፈለኩኝ። ያንን ነገር ለማድረግ ደግሞ ነገ ከነገ ወዲያ
ልጆችሽ ተበድለው ነው ለእናትሽን እስራኤል ለመላክ ልጆች በእናት ናፍቆት ይሰቃዩ። እናታቸውን እኮ ለደቂቃ ማጣት የለባቸው ማለት ለጤና it's okay።
ቢሆን
እናትሽን አሳክመሽ ለማዳን ቢሆን it's okay። ልጆቼ የእናቴን ነፍስ ለማዳን እናቴ እኔን ወልዳ አሳድጋለች። ስለዚህ ብድሯን ለመክፈል ይቅርታ አድርጉልኝ አንዴ እናቴን ላድን ብዬ ልጆቼ በእኔ ናፍቆት እየተሰቃዩ እኔ ሄጄ ልሰራ እችላለሁ። የእናቴን ህይወት ለማትረፍ ሰርቼ እናቴ ግን ይሄ ህይወት ማትረፊያ ነገር አይደለም። It's nothing እኮ።
ልክ ነሽ አቡዬ። አሁን ታማ ነበረ እናቴ። ይኸውልሽ ዋን ያመመኝ እንዲያመመኝ የምትለው ነገር የለም። ከዛ ያንን ፈነዳ ማለት ነው። እንዲህ እንዲህ ሆናለች እና ኦፕራሲዮን ላስገባ ነው ስል አሁን እኛ ጋር ሌሊት ነው፣ ምን ላደርግ እችላለሁ ታዲያ? እኛ እንደደነገጥነውን ያህል አልደነገጠችም። ከዛ በኋላ ከጓደኛዬ እዚህ አረብ ሀገር ካለች ጓደኛዬ ብር ተበድሬ ነው ሆስፒታል አስገብቼ ያሳከምኳት እኛ እስከምናወጣ ድረስ ማለት ነው። ያ ነገር ስላየሁኝ ብትሞትብኝስ ኖሮ ብዬ አሰብኩኝ። ታከመች፣ ዳነች፣ እሱን እግዚአብሔር ይመስገን። ግን አሁን ደግሞ የሀሳቧን የምኞቷን ሳላርግ ብትሞትብኝስ ነገ ከነገ ወዲያ የሚቆጨኝ ነገር ነው ብዬ አሰብኩና ወዲያው የሳምንት 15 ቀን አልፈጀም ወደዚህ ስመጣ በቃ ነገሮችን እንደ ተናደድኩ የወሰንኳቸው ውሳኔዎች ናቸው ወደዚህ ያመጡ።
አዎ፣ ስሜታዊ ሆነሽ ወሰንሽ እንጂ ትዳሩ ላይ ነፋስ ይገባል። ባልሽ ከዓይን የራቀ ከልብ ይርቃል። ገባሽ? ትዳርሽ ላይ ንፋስ ሊገባ ይችላል። ልጆችሽ በእናት ናፍቆት ሊሰቃዩ ይችላሉ። ለዛ ስሜታዊ ሆነሽ ወሰንሽው በእልህ እንጂ ሴት ልጅ ካገባች በኋላ ትዳሬ ትዳሬ ነው ማለት ያለባት። ለጤና ካልሆነ በስተቀር ከልጆቻችን ጋር ባንለያይ፣ ከትዳራችን ባንለያይ ጥሩ ነው። ከትዳር እንኳን ግድ ከሆነ ከልጆች ከባድ ነው።